አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሻችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። እንደምታውቁት ሰሞኑን በተከታታይ ከወለጋ ተፈናቅለው የሚገኙ ወገኖቻችን በአርጎባ እንዲሁም ደግሞ በደሴ ገራዶ ካምፕ የሚገኙ ንጹሃኖችን በማስመልከት ሰሞኑን ሁለት ፕሮግራም ማቅረባችን ይታወቃል። እነዚህ ወገኖቻችን በግፍ ቤተሰቦቻቸውን የተነጠቁ ለብዙ ዘመናት ከኖሩበት አካባቢ ተፈናቅለው በወሎ የሚገኙ ናቸው። እንግዲህ እነርሱ ያሉበት ሁኔታ ምን ይመስል እንደነበር በባለፉት ተከታታይ ፕሮግራሞች ወደ እናንተ ስናደርስ ቆይተናል። እነርሱንም እንግዲህ ለማገዝና ለመርዳት ከፍተኛ ርብርብ እየተደረገ ይገኛል። እነሱን ለመርዳት በዋነኛነት በማስተባበር ትልቅ እንቅስቃሴ እያደረገ የሚገኘው አግማስ ኢትዮጵያ የተባለ ድርጅት ነው። በዛሬው ዕለት ቆይታ የምናደርገው ከአግማስ ኢትዮጵያ አመራር ኃላፊ ከሆነው ከአብዱሰላም ጋራ ቆይታ እናደርጋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር አብዱሰላም፣ በመጀመሪያ ቆይታ እንድናደርግ ፍቃድ ስለሆነ እስኪ ለትውውቅ እንዲረዳን ራስህን እንዲሁም ደግሞ አግማስ ኢትዮጵያን አስተዋውቀን፣ ከሱ እንጀምር።
እሺ መርሐባ። ስሜ አብዱሰላም ሽፋው እባላለሁ። የአግማስ ኢትዮጵያ የበጎ አድራጎት ድርጅት ስራ አስኪያጅ ነኝ። አግማስ ኢትዮጵያ እንግዲህ ህጋዊ ሰውነቱን ወይም license አውጥቶ መንቀሳቀስ ከጀመረ almost አንድ አመት እየሆነ ያለ ተቋም ነው። ከዛ በፊት በጣም በብዙ ግብረ ኃይል ኮሚቴ መልክ የተለያዩ ስራዎችን ስንሰራ የነበር ልጆች ነው ተሰባስበን አግማስን የመሰረትነው። እንግዲህ አሁን በተለይ እዚህ ያለው ተፈናቃይ ከወለጋ የተፈናቀሉ ሰዎች ጋር በተያያዘ ስራዎችን እየሰራ ያለ ድርጅት ነው።
መልካም፣ እንግዲህ ሰሞኑን የተፈናቀሉ ወገኖቻችንን በተመለከተ የተለያዩ እንቅስቃሴ እያደረጋችሁ ትገኛላችሁ። እኛም እንደ ሚዲያ ያለውን ነገር ለማህበረሰቡ ለማድረስ ጥረት እያደረግን ነው። ከእናንተም ጋር በመተባበር ሁለት ቦታዎችን ለማሳየት ችለናል። እስኪ እንደ አጠቃላይ ከወለጋ የተፈናቀሉ ወገኖቻችንን አስመልክቶ እንደ አግማስ ኢትዮጵያ ምን አይነት እንቅስቃሴ እያደረጋችሁ ነው? የት የት ቦታ ላይ ነው ያሉት? እንግዲህ የተወሰነውን ነው ያሳየነው። በተለያዩ ቦታዎች ላይ በየቀኑ ጉዳዩን በቅርበት ትከታተላለን እና በምን ሁኔታ ላይ ነው ያሉት? የት የት ነው ያሉት?
ተፈናቃዮች አሁን ያሉበት ቦታ በተለይ አሁን በቅርብ የተፈናቀሉት በሰኔ 11 እና ሰኔ 27 ቶሌና ቄለም ወለጋ ላይ በነበረው ጭፍጨፋ የተፈናቀሉ ሰዎች ደብረ ብርሃን ጀምሮ ነው የሰፈሩት። ደብረ ብርሃን ከ26,000 በላይ ተፈናቃይ አለ። ከዛ ቀጥሎ ደግሞ ሀርቦ መጠለያ ጣቢያ ውስጥ አሉ። ሀርቦ መጠለያ ጣቢያ ከ5200 በላይ ተፈናቃዮች አሉ። አርጎባ መጠለያ ጣቢያ መጥተዋል። አርጎባ ከ2500 በላይ ተፈናቃዮች አሉ። በተጨማሪ ደጋን መጠለያ ጣቢያ የመጡ ሰዎች አሉ። እንደዚሁ በፊትም የነበሩ ተፈናቃዮች ነበሩ። ወደ 1754 በላይ ይሆናል ቁጥራቸው። በመቀጠል ገራዶ መጠለያ ጣቢያ አሉ። ገራዶና የአርጎባውን በሀሩንም ተቀርጾ አይተነዋል። በተረፈ ወረባቦ አንድ መጠለያ ጣቢያ ውስጥ እንደዚሁ ተፈናቃዮች አሉ። በጠቅላላ እነዚህ 6 7 የሚሆኑ መጠለያ ጣቢያዎች ውስጥ ያሉ በዚህ 2 ወር ውስጥ እና 3 ወር ውስጥ የተፈናቀሉ ሰዎች ቁጥራቸው ከ36 እስከ 37 ሺህ ይደርሳል። ያሉበት ሁኔታ በጣም በሚያሳዝን ሁኔታ ማለት እነሱ በተደጋጋሚ ብለውታል። ከሞቱት ዘመዶቻችን በላይ ግን ደግሞ ከቆሙት በታች ሆነን ነው እየኖርን ያለነው ነው የሚሉት። የትኛውም ጣቢያ ላይ የትኛውም መጠለያ ጣቢያ ላይ ምቹ የሚባል ሁኔታ የለም።
የመጠለያ እጥረት አለ፣ የምግብ እጥረት አለ። እንግዲህ ህፃናቶችን ምግብ ረሃብ ሲያስለቅሳቸው አይተናል በየቦታው። አልባሳት እንደዚሁ በተለይ ብርዳማ የሆኑ ቦታዎች ላይ ባለፈው ገራዶ እንዳየነው እንደዛ አይነት በጣም አስቸጋሪ የሆነ ብርድ ቦታ ላይ ልጆች እንኳን የሚለብሱት ልብስ የላቸውም፣ እንኳን አይደለም ትልልቆቹ። ስለዚህ እንደ አጠቃላይ ህዝባችን እነዚህ ወገኖቻችን ያሉበት ሁኔታ ከሞቀ ቤታቸው ጎጇቸው መጥተው እጅግ በጣም አሰቃቂ በሚባል ሁኔታ ላይ ነው ያሉትና ያሉበት ሁኔታ ትንሽ ከባድ ነው። ስሜቱ በጣም የሚረብሽ፣ ህፃናቶች ተርበው ጠውልገው ከአንድ ወር በፊት ያየናቸው ህፃናትና አሁን ያሉ ህፃናት እነዛው ህፃናቶች መልካቸው ለራሱ ተቀይሯል። ከስተዋል፣ ጠቁረዋል፣ ጠውልገዋል እና ትንሽ አስቸጋሪ ነው ያሉበት ሁኔታ። ወገኖቻችን በጣም ከባድ ሁኔታ ላይ ነው ያሉት። እንግዲህ እነዚህን ችግሮች አይተን እንደ አግማስ ኢትዮጵያ እንደ ድርጅት እኛ እየሰራን ያለነው ሶስት አይነት ፕሮጀክቶች ቀርጸን እየተንቀሳቀስን ነው። የመጀመሪያው orphan support project የሚባል ነው። የቲሞችን እዛው ቤተሰቦቻቸው ጋር የተረፈ ቤተሰብ ካለ ወይ ደግሞ ዘመዶቻቸው የቅርብ ዘመዶቻቸው ጋር ሆነው የሚረዱበት፣ በየወሩ እነዚህ የሚያሳድጓቸው ሰዎች የገንዘብ ድጋፍ እየተደረገላቸው የሚረዱበትን መንገድ የሚያመቻች ፕሮጀክት ነው የመጀመሪያው። ሁለተኛው የ relief ፕሮጀክት ነው። የ relief ፕሮጀክቱ የእነዚህን ሰዎች የምግብ ጥያቄ እንደዚሁም የአልባሳት ጥያቄ በተወሰነ መልኩ መፍታት የሚችል የ3 ወር የ relief ፕሮጀክት ነው። ያኛው የ orphan support ኡ የአንድ አመት ፕሮጀክት ነው። ሶስተኛው shelter building project ነው። መጠለያ ጣቢያ ወይም ጊዜያዊ የሆነ መጠለያ መገንባት ነው። ይሄ በተለይ ደግሞ አርጎባ ላይ እጅግ በጣም አሳሳቢ ነው። አርጎባ ላይ ያሉ ተፈናቃዮች ሙሉ በሙሉ በሚባል ሁኔታ ሜዳ ላይ ነው የወደቁት። ምንም አይነት መጠለያ የለም። በረንዳ እንኳን በሽሚያ ነው በረንዳ ላይ ለማደር እንኳን የሚገኙ። ስለዚህ በጣም አስቸጋሪ ሁኔታ ላይ ስላሉ ለነሱ የሚውል የ shelter building ወይም ልክ ባለፈው አመት እንዳደረግነው የ shed ግንባታ ፕሮጀክት አለ። እነዚህን ሶስት ፕሮጀክት ይዘን ነው እንግዲህ እየተንቀሳቀስን ያለ ነው እንደ አግማስ።
እስካሁን ድረስ ከማህበረሰቡ ምን ያህል ድጋፍ እያገኛችሁ ነው ያላችሁት? ከአሁን ቀደም የተሰራ አለ ብላይ ነበር። እስኪ ስለሱም ግለጽልን።
እሺ፣ ይሄ shelter ኡ ባለፈው አመት መጥተው ለነበሩ ተፈናቃዮች የተገነባ፣ አግማስ እንደ ድርጅት ከመሆኑ በፊት እንደ ግብረ ኃይል ሆኖ ሲንቀሳቀስ በነበረበት ሰዓት ሌሎች ወንድሞች ጋር በመተባበር 60 ቤቶችን ገንብተን በሶስት ግዙፍ shed ኦች 60 ቤቶችን ገንብተን ያቀረብንበት ወይም ተፈናቃዮች ተጠልለው እንዲኖሩበት የሰጠነው ቤት ነበር። እስካሁን እዛ እየኖሩ ነው እነዚህ ሰዎች። ልክ በዛው ተመሳሳይ ነው በዚህ አመት ልንሰራ የታሰበው። የህብረተሰቡ ምላሽ በዚህ አንድ ባንድ ለመጥቀስ በ orphan support ፕሮጀክቱ ላይ በጣም ፈጣን ምላሽ የሰጡን ሲያትል ኸይር ግሩፕ የሚባል ጀማዓ፣ አሜሪካን ሀገር ሲያትል ያሉ ወንድም እህቶቻችን በጣም ፈጣን የሆነ ምላሽ ነው የሰጡን። እነሱ ከ110 በላይ የቲሞችን ለአንድ አመት ያክል support ሊያደርግ የሚችል ድጋፍ አድርገዋል። በተመሳሳይ ኢክናት የሚባል ካናዳ ሀገር የሚገኝ ድርጅትም እንደዚሁ ለ200 የቲሞች ለአንድ አመት የሚሆን support ከነሱም አግኝተናል። እነዚህ ሲያትል ኸይር ግሩፕ የሚባለው እንግዲህ በጣም ፈጥነው ነው ወደ ስራ ገብተው የነበረው። የመጀመሪያውን እንትን meeting እንዳረግን ነው ፈጣን ምላሽ ሰጥተውን የነበረው። እዚህ ላይ ወንድም አብዱልአዚዝ ታሲያ እና ወንድም መሐመድ ጀማል በጣም ትልቁን ሚና ወስደው ሲንቀሳቀሱ የነበሩ ወንድም እህቶቻችን ናቸው። እነሱንም በዚሁ አጋጣሚ ማመስገን ስለፈለኩ ነው። እንደ አጠቃላይ ደግሞ የሲያትል አካባቢ ማህበረሰብ የዛ የኸይር ግሩፕ አባላት ትልቅ ስራ ሰርተውልናል። የካናዳውም በተመሳሳይ 200 የቲሞችን ለአንድ አመት support ማድረግ በጣም ትልቅ ስራ ነው። ትልቅም success ነው ብለን እናስባለን። በ orphan support ኡ በኩል ይሄ ነው። በቀጣይ 525 የቲሞች አሁንም እጃችን ላይ ያሉና ለእነሱ የሚሆን በማፈላለግ ላይ ነው ያለን። እንደዚሁ እነዚህም የቲሞች ሊረዳልን የሚችል ግለሰብም ይሁን ጀማዓም ይሁን ድርጅት እየሰራን ነው ያለነው። ለ relief ኡ ሊሆን የሚችል ደግሞ የተለያዩ የ group ኦች አሉ። የዋትሳፕ group ተከፍቶ በዛ በኩል በተለይ የአረብ ሀገር እህት ወንድሞቻችን ትልቅ እንቅስቃሴ እያደረጉ ነው። ገንዘብ እየተሰበሰበ ነው። በተጨማሪ ለተለያዩ ድርጅቶች እንደዚሁ proposal ኣችንን ልከናል። ሀገር ውስጥም ከሀገር ውጭም ላሉ። በቅርቡ ደግሞ ትልቅ የሆነ በአይነቱ ትልቅ የሚባል virtual fundraising ፕሮግራም አስበናል። ለሱ የሚሆን እንግዲህ አሁን ከሰዓታት በኋላ ሌላ meeting ይኖረናል። ከ3 ሳምንት በኋላ ሊካሄድ የሚችል ትልቅ fundraising ፕሮግራም ተዘጋጅቷል። ይሄኛውም እንደዚሁ የ shelter building ኡም ከዚህ ከሚገኘው ገንዘብ ምናልባት በአንድ ወር ጊዜ ውስጥ ሰርተን እናስረክባለን ብለን እናስባለን።
መልካም፣ እንግዲህ ተመልካቾቻችን ያሉበትን ሁኔታ ከአሁን ቀደም እንደዚሁ በስፋት ያየነው ነው። ሜዳ ላይ የወደቁ፣ የሚመገቡት ያጡ በጣም በርካታ ወገኖቻችን ናቸው። በነገራችን ላይ ከዚህ ጋር በተያያዘ ሌሎች አካላቶችም ጭምር እነሱን ድጋፍ ለማድረግ እንቅስቃሴ የሚያደርጉ አሉ። ከሚሽነሪ ድርጅቶችም ጋር በተያያዘ የኛ ኃላፊነትም እንደ ሀገርም እንደ ዜጋም ትልቅ ነው ብዬ አስባለሁኝ። ይህ በጣም ወሳኝ የሆነ ጉዳይ ነው። እነዚህ ወገኖቻችን ያሉበት ሁኔታ በጣም አሳዛኝ ነው። ከዚህ ጋር ተያይዞ የሲያትል ኸይር ፈላጊ group እንዲሁም ካናዳ በተመሳሳይ መልኩ የሰጡት በጎ ምላሽ የሚበረታታ ነው። ሌሎች አካባቢ ያሉ ሙስሊሞችም እነዚህ ወገኖቻችንን በመደገፍ በኩል ትልቅ ኃላፊነት አለብን ብዬ አስባለሁኝ። እነዚህ ወገኖቻችን እኛ ካልደገፍናቸው ማንም ሊደግፋቸው አይችልም። ከዚሁ ጋር ተያይዞ ምናልባት በሌላ ፕሮግራም የምናቀርብላችሁ ነገር ይኖራል። ሌሎች ድርጅቶች እንቅስቃሴ እያደረጉ ያሉ አሉ፣ ያገኘናቸው መረጃዎች አሉ። ምናልባት እሱም በሌላ ፕሮግራም በልዩ ፕሮግራም የምናቀርብላችሁ ይሆናል። ከዚሁ ጋር ተያይዞ ቀደም ሲል እንደተገለጸው ሶስት ፕሮጀክት ናቸው ያሉት። በቋሚነት በየወሩ ድጋፍ ማድረግ የሚቻልበት አለ። ለነዚህን አይታሞች እንዲሁም ደግሞ ለምግብ እንዲሁም ለመጠለያ አዘጋጅቶ ለመስጠት የሚደረጉ ጥረቶች አሉ። በዚህ ላይ ሁሉም የነቃ ተሳትፎ ማድረግ ይኖርበታል ብዬ አስባለሁኝ። በዚህ ጉዳይ ላይ ተጨማሪ መረጃ ለማግኘት ለምትፈልጉ የአግማስ ኢትዮጵያ ስራ አስኪያጅ የአብዱሰላም ስልክ screen ላይ የምትመለከቱት ነው። በዚህ በቀጥታም በዋትሳፕም በቴሌግራምም በማግኘት አስፈላጊውን ድጋፍ ለወገኖቻችን ማድረስ የምትችሉ መሆኑን ለመግለጽ እወዳለሁኝ። እንግዲህ በዚህ ጉዳይ ላይ አንተም ቀጣይ ስብሰባ ስላለ ከዚህ በላይ መቀጠል አንችልም። ምናልባት እንደ መጨረሻ የምታስተላልፈው የምትጨምረው ነገር ካለ፣ እንግዲህ አንተ የተለያዩ በየቀኑ እነዚህ ወገኖቻችን ቦታዎች ስትዘዋወር ነው እና የምትውለው፣ እንደው ልብህንም የነካህም አጋጣሚ ለሌሎችም ደግሞ የምታስተላልፈው መልእክት ካለ።
እሺ፣ መርሃባ። ማስተላለፍ የምፈልገው መልእክት ምንድን ነው? አሁንም ጥሪ ነው። እነዚህ ወገኖች እርዱን ብለዋል፣ አልቅሰዋል። ህፃናቶች ተማጽኗቸውን አቅርበዋል፣ በእንባ ጭምር የተራቡ ህፃናቶች በየቦታው አሉ። እነዚህ ህፃናቶች ከሞት አምልጠው የመጡ ህፃናቶች ናቸው። ከሞት ተርፈው የመጡ ህፃናቶች ናቸው። የእነሱ ጓደኞች ከአንድ ወር ከ2 ወር በፊት ተገለው እዛው የቀሩ ህፃናቶች አሉ። እነዚህን ተርፈው የመጡ ህፃናቶች ደግሞ በረሃብ እንዳይሞቱ ማድረግ የኛ ትልቁ ኃላፊነት ነው። ይህን መስራት የግድ ነው። ስናደርግ እንደቆየ ነው እስካሁን በእኛ በኩል። እንግዲህ ሌላው ዛሬ አንድ ደስ ያለኝ ነገር እንግዲህ ከሰሞኑ ከነበረው እንትንም እነዚህ አንዱ በቢላዋ ታርዶ የነበረው ኡስማን፣ ሌላው ደግሞ በሰባት ጥይት ተመቶ የነበረው ያሲን እነሱ ጋር ነበር ያሳለፍኩት ዛሬ። ሁለቱም በጣም መልካም በሚባል ጤንነት ላይ ናቸው። ኡስማን ሙሉ በሙሉ ድኗል። በሰባት ጥይት ተመቶ ሙሉ በሙሉ paralyze ሆኖ የነበረው ያሲን ደግሞ ቢያንስ መቀመጥ ችሏል። ከሳምንት ከሁለት ሳምንት በኋላ ቆሞ መሄድ ይችላል ብለን ተስፋ እናደርጋለን። እነዚህን ህፃናቶች ለማዳን እንደተደረገው ርብርብ ሁሉ ሌሎች ደግሞ ሞት ሊቀማቸው ያሉ ህፃናቶች አሉና እነሱን ማዳን እነሱን ማትረፍ የሁላችንም ኃላፊነት ነው። አንድ በጣም የሚያሳዝነኝ ታሪክ አለ። እንደነገርኳችሁ ባለፈው አመት አርጎባ ላይ መጥተው መጠለያ ሰርተንላቸው የተቀመጡ ሰዎች ነበሩ፣ ተፈናቃዮች ነበሩ። ያኔ ብዙዎቹ ፈርተው ሸሽተው ነው የመጡት እንጂ ይህን ያክል በዘንድሮ ልክ ጭፍጨፋም ግድያም አልነበረም። ያኔ ከተገደሉ ውስጥ የአንዲት ሴት ባሏ ተገሎ ነበር። ሶስት የቲሞችን ይዛ መታ ነበር እና እሱ ትንሽ ልባችንን የነካው ታሪክ ነበር። እንደዚህ እንዳሁኑ 500፣ 600፣ 700 በላይ የቲሞች ሳይኖሩ በፊት ያኔ ሶስት የቲሞች በጣም አሳዝነውን ለነሱ ለዛ ሴትዮ ብቻዋን አንድ class ቤት እንድትይዝ shed እንድትይዝ ተደርጋ ነበርና ይሄ የባለፈው እንዳልኳቸው የሰሜኑ ጦርነት ሲመጣና የወሎ አካባቢ ሙሉ በሙሉ በትግራይ ኃይሎች ቁጥጥር ስር በነበረበት ጊዜ ሙሉ በሙሉ የእርዳታ ሰንሰለቱ ተቋረጠ። በበጎ አድራጎት ድርጅቶች በኩልም በመንግስት በኩልም ያለው ተቋረጠ። ጦርነቱ ካለፈ በኋላ መንግስት ወደ እርዳታ ለመመለስ 3-4 ወራት በላይ ፈጅቶበት ነበርና ከማንኛውም ህዝብ በላይ በየቦታው ከነበረው ህዝብ በላይ እጅግ በጣም የተጎዱት በየመጠለያ ካምፕ የነበሩ የወለጋ ተፈናቃዮች ነበሩ። ሌላው ሰው ቢያንስ የፈረሰ ቤትም ቢሆን ቦታ አለውና ወደ ቦታው ተመለሰ፣ ወደ ቤቱ ተመለሰ። ሌላው ተፈናቃይ እየተበዳደረም እየበላ መኖር መቆየት ቻለ። እነዚህ ሰዎች የሚሄዱበትም የሚመለሱበትም ቤት አልነበራቸውም። ምንም አይነት ጥሪት አልነበራቸውም። በየወሩ 15 ኪሎ ስንዴ እየተሰጣቸው ነበር የነበረው። ያ ሙሉ በሙሉ ሲቋረጥ ህፃናቶች በጣም ብዙ ህፃናቶች አልቀዋል። አልተነገረም፣ ሚዲያ ላይ አልወጣም። በጣም ብዙ ሰዎችን አጥተናቸዋል በዛ ክስተት። ያቺ ሴት የአርጎባዋ ሴት እንዳልኳችሁ ከወጣም በኋላ መንግስት አካባቢውን ከተቆጣጠረ በኋላ እርዳታ ዘገየና ልጆቿን አይኗ እያየ ሊሞቱባት ሆኑ በረሃብ። ከዛ በላይ ማቆየት አልቻለችም። ስለዚህ ለሌሎች እዛ ላሉ ሰዎች ምን አለች? በቃ ወደ ወለጋ መመለስ አለብኝ። ወደ ወለጋ ተመልሼ ቢያንስ ልጆቼ በረሃብ ከሚሞቱ እዛው የነበሩ ሰዎች አሁንም እያሉ እየቀጠሉ ነውና እዛው መሄድ አለብኝ ብላ ወሰነች። ሌላውም ከሷ ያልተሻለ ነበርና ምንም ሊረዷት አልቻሉም። በቃ ይቅናሽ ደህና ግቢ ብለው ነው የሸኟት። ስትመለስ ሶስት ልጆቿንና ታማሚ እህቷ አለች እንደሷው ተፈናቃይ የሆነች፣ የእሷን ደግሞ ሁለት ልጆች ጨምራ ነው የሄደችው። ስድስት ሆነው ተመልሳ ወደ ሀገሯ ሄደች። ቤቷን ተዘርፎም ቢሆን አገኘችው። ቤቷ ገባች፣ መኖር ጀመረች። በሚያሳዝን ሁኔታ ግን 3 ሳምንት ብቻ ነው መቆየት የቻለችው። በቅርብ ነው የተመለሰችው። ልክ በሶስተኛው ሳምንት የሰኔ 11ዱ የቶሌው ክስተት ተፈጠረ። ቶሌ ነበረች ሀገሯ። እሷ እስከ ሶስት ልጆቿና እስከ ሁለት የእህት ልጆቿ ሙሉ በሙሉ አለቁ።
ኢና ሊላህ።
ስድስቱ ሞቱ። የዛ የዘር ሐረግ እዛው ላይ ተቋጨ ወይም ተፈጸመ ማለት ነው። እና አካባቢው ሰዎች ከዛ የመጡ ሰዎች ሲነግሩን ከስለዋል፣ ሙሉ በሙሉ ከሰል ሆነዋል። እንደው ቀብረናል ብለን ብቻ እንድንረጋጋ አመድ ቀብረን መጣን። እነዚህን ስድስት ሰዎች የአምስት ህፃናት እና የእሷን ተቃጥሎ የከሰለ አስከሬን አመዱን ቀብረናቸዋል ብቻ ብሎን ያ ስሜት ብቻ እንዲሰማን ቀብረናት መጣን፣ አመድ ቀብረን መጣን። ይሄ በጣም ልቤን የነካኝ ታሪክ ነው። አሁንም እንደዛ አይነት ሁኔታዎች እየተፈጠሩ ነው። ምናልባት ይሄ ጦርነት አሁንም ተባብሶ ከቀጠለና ይሄ የወሎ አካባቢ አሁንም መልሶ በትግራይ ኃይሎች ቁጥጥር ስር የሚገባ ከሆነ 36,000 በላይ ተፈናቃይ የሞት አፋፍ ላይ ያለ ተፈናቃይ አለ። አሁንም እየራበው ነው እንኳን አይደለም ሌላ አንድ ወር፣ 2 ወር፣ 3 ወር ከዛ በላይ ተዘጋግቶና በጣም ከባድ የሆነ ችግር ከፊት እየመጣ ነውና እንግዲህ ይህንን ለማድረግ ቢያንስ ይህን የ3 ወር ፓኬጅ በምንችለው ፍጥነት አሳክተን እንኳን የሆነ ነገር እየበሉ እንዲከርሙ ማድረግ ብንችል፣ even ጦርነቱ ባይመጣ እዚህ ባይደርስም እንኳን አሁንም ህይወታቸው አደጋ ላይ ነው እና እነዚህን ሰዎች እንታደግ እናተርፍ ለማለት እወዳለሁ። ሁሉም የመጣው ሀዘንተኛ ነው። በዚህ ዙር በትንሹ አንድ ቤተሰብ የሞተበት አለ። በብዙ ደግሞ እስካሁን ከሰማናቸው 21 ቤተሰብ ቀብሮ አንድ ልጅ ብቻ አትርፎ የመጣም ሰው አለ። ስለዚህ እንደዚህ አይነት በጣም ከባድ ችግሮች ናቸው ያሉት እና ቢያንስ እነዚህ ወገኖቻችንን ከሀዘናቸው በላይ ረሃቡም እንዳይገላቸው የምንችለውን ያክል እናድርግ። በዚህኛው እንቅስቃሴ አሁን በሚኖረን ከ3 ሳምንት በኋላ በሚኖረው የ fundraising event ላይ ሁሉም የዳያስፖራ ማህበረሰብ በሚችለው አቅም የሚችለውን እንዲያደርግ በተለያዩ ቦታዎች ላይ የ GoFundMe account ኦቻችን ተለቀዋል። የሚችለውን ያክል ለወገኑ እንዲያግዝና እንዲረዳ ጥሪዬን ማቅረብ እፈልጋለሁ። ወንድሜ አብዱራሂም በጣም አመሰግናለሁ ለሰጠኝ ጊዜ።
ጀዛከላ ኸይር። እጅግ በጣም ልብን የሚነካ ክስተት ነው። እውነት ለመናገር እንግዲህ በዚህ በሀዘን የተጎዱ ወገኖቻችንን ማገዝ የሁላችንም ኃላፊነት ነው። እናንተም እንደ አግማስ ኢትዮጵያ፣ አንተም እንደ ግል ያደረክ ላለው ጥረት ጀዛከላ ኸይር። ለነበረን ቆይታ ጀዛከላ ኸይር። እንግዲህ ተመልካቾቻችን ከ comment ም ላይ account ኦቹን የ GoFundMe link እናስቀምጥላችኋለን። በዛ ድጋፍ ማድረግ ትችላላችሁ። በቀጣይ ጊዜ በሚደረጉ የድጋፍ ማሰባሰብ ፕሮግራሞችም ላይ ምላሽ እንደምትሰጡ ተስፋ አደርጋለሁ። ለማንኛውም ተጨማሪ መረጃ ሲያስፈልጋችሁ አብዱሰላምን በዋትሳፕም ሆነ በቴሌግራም በቀጥታም ደውላችሁ እሱን ማግኘት ትችላላችሁ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጀዛከላ ኸይር።
አመሰግናለሁ። እሺ ጀዛከላ ኸይር።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአብዱሰላም ጋር ያደረግነውን ቆይታ ነበር ከአግማስ ኢትዮጵያ ጋር። እነዚህ ወገኖቻችን ያሉበት ሁኔታ እጅግ የከፋ ነው። እነሱን ማገዝ የሁላችን ኃላፊነት እና ድርሻ ነው እንላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።